ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ፣ ምዕራፍ 2 ክፍል 45። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። ወይዘሮ መሬምና ኸይራት ሙኒራ በምትገኝበት የአእምሮ ሕክምና ማገገሚያ ማዕከል ውስጥ ሙኒራን በርቀት ከታካሚዎች ጋር ከተመለከቷት በኋላ ሕክምናዋን ወደምትከታተለው ዶክተር ጋር ቀርበው ሙኒራ ያለችበትን ሁኔታ እያዳመጡ ነበር። ዶክተሯ መነጽሯን ካስተካከለች በኋላ ኮምፒውተሯን እያጠፋች፣ መልካም ታካሚያችን ሙኒራ እንግዲህ ስትመጣ ከነበረችበት ሁኔታ አንጻር አሁን በጣም ደህና ናት ማለት ይቻላል። ኸይራትና ወይዘሮ መሪም ፈገግ አሉ። እና ባደረግንላት ተጨማሪ ምርመራ መሰረት ውጤቷ የሚያሳየው ምንም አይነት ከባድ የሚባል የአእምሮ እክል እንደሌለባት ነው። ግን ልጇን ማጣቷ በጣም ስለጎዳት ከቁጥጥር ውጭ ሆናለች። ብዙ ከባባድ ስሜቶችንም ስላስተናገደች ሀዘኑ ተጨምሮ ከአቅሟ በላይ ሆኖባት ነበር። ግን እንደዛም ቢሆን ሙኒራ በጊዜ ሂደት በእርግጠኝነት ወደ ራሷ ትመልሳለች እና አሁን ላይ ከባድ ስሜትን እያስተናገደች ስለሆነ በቻልነው አቅም ስሜቷን እያከምነው ነው እና ማንንም እንዳታገኝ ያደረግነውም ለዚህ ነው። ለትንሽ ጊዜ ብቻዋን ብትሆን ለእሷ በጣም ጥሩ ነው። እናንተን ማየት ስትፈልግና አቅም ሲኖራት እንደውልላችኋለን። እስከዛ እኛ ስላለን ምንም አትስጉ። ዶክተሯ ንግግሯን ጨርሳ ኮምፒውተሯን አበራች። እናት መሪም በደስታ ነቦ፣ ኸይራትም ትንሽ ፈገግ እያለች በጣም እናመሰግናለን ዶክተር፣ በቃ እንዳልሽው እናደርጋለን እና ማንኛውም የሚያስፈልግ ነገር ካለ ንገሪኝ። ጥሩ፣ ለጊዜው ምንም የለም፣ መሄድ ትችላላችሁ። እናት መሪም እንባቸውን እየጠረጉ አላህ መልካም ዜና ያሰማሽ ልጄ፣ ደህና ዋይ። ሁለቱም ተከታትለው ከማዕከሉ ሲወጡ የሙኒራ ቤተሰቦች ማለትም አሳዳጊ ቤተሰቦቿ ወይዘሮ ሳድያና ወንድሞቿ እነ ኸይራት መውጣታቸውን ተከትሎ እነሱም ሙኒራን ለመጎብኘት በተራቸው ወደ ሕክምና ማዕከሉ ዘለቁ። ከ2 ሳምንት በኋላ ስስና ቀይ ቢጃማዋን ለብሳ በመኝታ ቤቷ መስኮት በኩል አሻግራ እየቃኘች ነው። ረጅም የሀሳብ ጉዞ ላይ ተንሳፋለች። አይኖቿ መስኮቱን ተሻግሮ በረንዳው ላይ የተሰደረውን ጽጌረዳ ላይ ቢያርፍም ልቧም ሀሳቧም ግን የትላንት ማህደሯ ላይ እየዋለለ ነበር። በዚህ ቅጽበት የመኝታ በሩ በዝግታ ተከፍቶ ኢዘዲን ወደ ውስጥ ዘለቀ። ደስ ያለው ይመስላል። ኢክራም ወዳለችበት ጠጋ ብሎ የኔ ውድ አንድ surprise አለሽ ብሎ በእጆቹ የያዘውን የ plane ትኬት ወደፊቷ ቀረበላት። ኢክራም ከሀሳቧ ነቃ ብላ ኢዘዲን በእጆቹ የያዘውን ወረቀት አጤነችው። የቱርክ የሽርሽር ቪዛ ነበር። ግራ እየገባት ኢዙ ምንድን ነው ይሄ ብላ ተቀበለችው። ምንድን ነው ውዴ፣ ደስ አላለሽም? የጫጉላ ሽርሽራችንን ቱርክ እንዲሆን እኮ አስቤ ነው። ማለቴ ደስ ይል ነበር፣ ግን እኮ ይዙ ማለቴ ይቅርታ፣ አሁን ግን ትክክለኛው ጊዜ አይመስለኝም። የኔ ቆንጆ እረዳሻለሁ። ሀዘኑ በጣም ጎድቶሻል። የእህትሽና የእናትሽም ጉዳይ እያስጨነቀሽ እንደሆነ በደንብ አውቃለሁ። እኔም እኮ እሱን አስቤ ነው። ከዚህ ሁኔታ ትንሽ ገለል እንበል ውዴ። እንደ ሙሽራ ጥሩ ጊዜ ለማሳለፍ አልታደልንም፣ ግን ጊዜውን ከዚህ በላይ መግፋት የለብንም። እመኚኝ፣ ለሁለታችንም በጣም ጥሩ ነው። ደግሞ በእርግጠኝነት በጣም ቆንጆ ነው የሚሆነው። እኔ ቆንጆ፣ እምቢ ካልሽኝ ግን በጣም ነው የሚከፋኝ። ኢክራም ከዚህ ሀሳብ ለማምለጥ ምክንያት ስታጣ ጨርሶ ወደ አልዳነው የፊቷ ቁስል ጠቆመች። ምን? አሁን እኮ በጣም ለውጥ አለው። እስኪ ተመልከች። ኢዘዲን የኢክራምን ትከሻ ይዞ ወደ ቁም ሳጥኑ መስታወት እያዞራት ራስሽን በደንብ ተመልከች እና ይሄ ቆንጆ ፊትሽ አሁንም ሰው ጋር መቀላቀል የማይችል ነው የሚመስልሽ? የኔ ፍቅር፣ ምክንያት አልፈልግም።
ነገ 4 ሰዓት ላይ ኢስታንቡል ዓለማችንን እንቀጫለን። ኢዘዲን በኃይል አቀፋት። ኢክራም ግን በመስታወት ውስጥ የምታየው ኢዘዲንን መልካም ነህ አልክድም፣ አፍቃሪነትህንም እመሰክራለሁ፣ ግን ድካምህ በከንቱ መሆኑ ያሳዝነኛል። ኢክራም በኢዘዲን እቅፍ ውስጥ ሆና በልቧ ብሶቷን አንሾካሾከች። አይመን ለማገገም እየታገለ ነው። ወደ ልቡ የዘለቀው ትኩስ እንባ የጌታውን ስም እየጠራ ለማዳን እያኮበኮበ ነው። ጨርሶ ባይድን እንኳ ከሚጠዘጥዘው ስቃይ እፎይ ለማለት ነው ጥረቱ። ለዚህም ጥናቱ ላይ ከቀድሞ በተሻለ መልኩ መሽጓል። ዳሩ ግን የትምህርታቸው የመጀመሪያ ሳምንት ስለነበረ class በጊዜ ጨርሶ ወደ ተለመደው lounge ጋር ሄዶ ሻዩን እየተጎነጨ ነው። ፊት ለፊቱ ያለው ወንበር በአትኩሮት ይቃኘዋል። የልቡ ንግስት የኢክራም ቦታ ነበር። ማዶ ወደ ናፈቃት ተራራ ተሻገረ። ዘውትር እዚህ ቦታ ላይ ፀሐይ ስታዘቀዝቅ የቀን ውሏቸውን ሊናዘዙ በቦታቸው ላይ ይሰየሙ ነበር። በጣም ሩቅና እጅግ በጣም ቅርብ ሆነው በአይኖቻቸው፣ በነፍሶቻቸው፣ በአንደበታቸው ያወጉ ነበር። አሁን ግን በባዶ ትዝታ ተተክቷል። ነበር የሚል ትዝታ ብቻ ፊርማው ላይ ደርቋል። አይመን ልቡ ሲዋልል ተሰማው። በዚህ ቅጽበት ፈጣኗ ሰልዋ ከየት መጣች ሳትባል ከተፍ አለች። ዛሬ እንኳን ብዙ ሳታለፋኝ ነው ያገኘሁህ ብላ ተመቻችታ ተቀመጠች። አይመን ቆጣም ደንገጥም እያለ ይቅርታ አለ። ብዙ መናገር ፈልጎ ቃል እያጣ ሰልዋ በእጇ የያዘችውን ስልክ ጠረጴዛው ላይ ያስቀመጠች፣ ቆይ መቼ ነው ስልኬ ልትመልስልኝ ያሰብከው? አለች አሁንም ፈገግ እያለች። አይመንም እንደተደነጋገረ ስለምን ስልክ ነው የምታወሪው? ትናንትና ስለተቀያየርነው ስልክ ነዋ። አይመን ሰልዋ ያስቀመጠችውን ስልክ አንስቶ ተመለከተው። ደንግጦ ወደ እሷ ቀና አለ። አአ ብቻ አላወኩም እንዳትለኝ፣ 24 ሰዓት ሙሉ ስልክን አልነካኸውም ነው? አይመን አሁንም እንደተገረመ ኪስ ውስጥ ያለውን ስልክ አውጥቶ ሲመለከት የሰልዋ ቆንጆ ፎቶ የስልኩ screen ላይ ተቀምጧል። አሁን ሰልዋ ባለችው ነገር እርግጠኛ ስለሆነ በጣም እየተናደደ በጭራሽ አላወኩም ነበር፣ ይኸው ብሎ የእሷን ስልክ መልሶ የራሱን ስልክ ኪስ ውስጥ ከተተው እና በፈገግታ ተፍለቅልቃ ወደምትመለከተው ሰልዋ አይኖቹን መለሰ። እይታዋ የፍቅርና የአድናቆት ነበር። ምንም አታስብ እሺ፣ ስልክ ላይ ያገኘሁት ምንም ነገር የለም። እንደ እውነቱ ከሆነ በደንብ ለመጎርጎር ሞክሬያለሁ፣ ግን ትንሽ ከባድ ሰው ሳትሆን አትቀርም። ምንም ነገር አላገኘሁም። አይመን ሁኔታዋ ሁሉ እየጣመው አልነበረምና በቃ ደህና ዋይ ብሏት ሲነሳ ሰልዋ ትቷት ስለተነሳ ቅርም ሳይላት አሁንም እየፈገገች ቦርሳውን ረሳ ብላ ቦርሳውን አቀበለችው። አሁንም አይመን አመስግኗት ወደ ጉዳዩ ሊያቀና ሲል ሰልዋ እባላለሁ አለች። ቀበጧ ሰልዋ ስሟን መናገሯ የእሱንም ለማወቅ ነውና አይመን ከልብም ባይሆን እንኳ አይመን ብሏት አሁንም ትቷት ሲሄድ አይመን ነገ እዚህ ትመጣለህ አይደል? አሁን አይመን አምርሯል። ለሰልዋ ምንም ምላሽ ሳይሰጥ ዝም ብሎ መንገዱን ሲቀጥል እጠብቅሃለሁ እንዲሰማት ጮክ ብላ ነበር የተናገረችው። ሰልዋ አሁንም የፍዘት ስሜቷ ላይ ነች። አይመንን ከእይታዋ እስኪሰወር በስስት ቃኘችው። ሰልዋና አይመን ልክ በዚህ ሰዓት ትላንትና library ውስጥ አይመን ሲወጣ ሰልዋ ደግሞ ወደ ውስጥ ስትገባ ነበር። ድንገት ተጋጭተው የሁለቱም ስልክ መሬት ላይ ወድቆ ሁለቱም በተቻኮለ ይቅርታ ተጠያይቀው ስልካቸውን በስህተት ተቀያይረው የተለያዩት። ሰልዋ ስልክ መቀያየራቸውን ወዲያው ቢገባትም አይመንን ግን ይበልጥ ማወቅና መቅረብ ስለፈለገች ዝምታን መርጣ ነበር። ሰልዋ በጣም ግልጽና ሳቂታ፣ ስሜቷን ለራሷ መያዝ የማትችል በምቾት ያደገች fresh ተማሪ ናት።
ጊዜው ምንም ያህል ቢያጥርም አይመንን ካገኘችበት ቅጽበት በኋላ ልቧ ሲዋልል ታውቋታል። በናት አሁንም አሁንም ስልኳ ላይ አፍጥጣ ትቁነጠነጣለች። ለሙነወር የሰጠችው የቤት ስራ ውጤት ዛሬ ነው ይፋ የሚሆነው። በቃሏ መሰረት ከአህመድ ጋር ለመጨረሻ ጊዜ በተገናኘች ጊዜ ስልኩን ከአህመድ ላይ ወስዳ ሙነወር እንዲጠልፈው ካደረገች በኋላ ስልኩን ለአህመድ መለሰችለት። በናት ከአህመድ ጋር በተገናኘችበት ወቅት ላይ የተለመደውን የሽምግልና ጥያቄ ጠይቋት እሷም የተለመደውን መግደርደር ካስተላለፈች በኋላ ተለያዩ። እናም ሙነወር የአህመድን ስልክ ከጠለፈ በኋላ የስለላ ስራውን አሊፍ ብሎ ጀመረ። በስለላ ስራውም አህመድ ላይ ያያቸው በርካታ እንግዳ ነገሮች ቢኖሩ ነገር ግን በደንብ ሳያረጋግጥ ለበናት መንገር ስላልፈለገ ዝምታን መርጧል። በናት ሙነወር እደውልልሻለሁ ባላት ሰዓት ባለመደወሉ ሌላ ነገር እንዳለ እንድታስብ ስላደረጋት ከብዙ ጥበቃ በኋላ በናት ራሷ ወደ ሙነወር ደወለች። ሙነወር ደንገጥ ብሎ ገና በአንድ ጥሪ ነበር ያነሳው። ሄሎ በናት። ሙነወር ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ። ደህና መሸሽ? ከመሸ ደወልኩ አይደል? እደውላለሁ ብለህ እኮ በዛው ስትጠፋ ጨንቆኝ ነው። ምን ነው አዲስ ነገር አለ እንዴ? ሙነወር ትንፋሹን ሰብስብ አድርጎ ይቅርታ በም ትንሽ ስራ በዝቶብኝ መደወል ዘነጋሁ። እሺ ችግር የለውም ግን አዲስ ነገር አለ? በናት ምን እንዳለ ለማወቅ ጓጉታለች። አዎ በናት አንዳንድ ነገሮችን አግኝቻለሁ፣ ግን እርግጠኛ መሆን ስላለብኝ ምን እንደሆነ ልነግርሽ አልችልም። በናት ይበልጥ ግራ እየገባት እንዲህ ሙነወር ምንድን ነው የምትለው? ቆይ ያገኘኸው ምንድን ነው? በናት ይሄ ለአንቺ በጣም ከባድ እንደሆነ አውቃለሁ፣ ግን እመኚ 3 ቀን ብቻ ታገሽኝና ሁሉንም ነገር ታውቂዋለሽ። እሺ ግን በጣም መጥፎ ነገር ነው። ድምጿ ውስጥ ፍርሃትና ቅሬታ ነበር። በናት ይቅርታ ግን ምንም ልልሽ አልችልም። ደህና ደሪ። ደህና ደር። ይህችን ቦታ ግን በሊዝ ገዝታት መሆን አለበት አለች ሰልዋ የአይመን የተለመደ ቦታ ላይ ፊት ለፊቱ እየተቀመጠች። ድብርትና ሐዘኑ በቅጡ ያለቀቀው አይመን እየተሰላቸ በረጅሙ ተነፈሰ። ሰልዋ ግን እንደተለመደው ፍልቅልቅ እያለች ነበር። ከአይመን ምላሽ ስታጣ አውቃለሁ ትንሽ ለየት ያልክ ሰው ነህ፣ ለዛም ይመስለኛል በዚህ ፍጥነት ልቤን የተቆጣጠርከው። አይመን እየተገረመ ወደ ሰልዋ ፊቱን አዞረና ስምሽን ማን ነበር ያልሽኝ? አለ። ሰልዋ ሙሐመድ። ቆይ ከኔ ምንድን ነው የምትፈልጊው? አይመን በመማረር ጠየቀ። የሰልዋ መልስ ግን እኔ የምፈልገው አንተን ብቻ ነው። አውቃለሁ እኔም ትንሽ ለየት ያልኩ ሰው ነኝ። በጣም ግልጽና ቀለል ያልኩ ሰው ነኝ። ነገርን ማንዛዛትና ማክበድ አይመቸኝም። አይመን ትኩር ብሎ እየተመለከታት ይኸውልሽ ሰልዋ፣ ነገርን ማቅለልና ራስን ማቅለል ለይተሽ እወቂ። ቆይ አንቺ ሙስሊም አይደለሽም እንዴ? አትቆጣኝ አይመን። ቆይ እስልምናችን ፍቅርን ከልክሏል እንዴ? አታፍቅሩ አትውደዱ ብሏል? ሰልዋ ለመጀመሪያ ጊዜ ኮስተር አለች። ቆይ ግን ስንት ዓመትሽ ነው? 18። ገባኝ። ገና fresh ነሽ ማለት ነው። ይኸውልሽ ሰልዋ፣ ገና ምንም ነገር የማታውቂ ልጅ እንደሆንሽ ግልጽ ነው። ግን የተሳሳተ ሰው በተሳሳተ ቦታ ነው ያገኘሽው። ይሄ ፍቅር ያልሽውን መጃጃል እርሺውና ዲንሽና ትምህርትሽ ላይ ብቻ ትኩረት አድርጊ እና ከዚህ በኋላ በጭራሽ ልታገኘኝም ልታወሪኝም እንዳትሞክሪ። ካልሆነ ግን በጣም አስቀይምሻለሁ። አይመን በቁጣ ገንፍሎ ሰልዋን ባለችበት ጥሏት ሄደ። ሰልዋ አይመን በተናገራት ንግግር ብትከፋም እልህና ፍቅሯ ግን በልቧ ላይ እየተንቀለቀለ ነበር። ተጠባቂው 3 ቀናት አለፈና እውነታው ገሃድ የሚወጣበት ጊዜ ደረሰ። ሙነወር በናት ባዘዘችው መሰረት የበናትን እጮኛ ማለትም አህመድን ለ2 ሳምንት ዕድሜ የዕለት እንቅስቃሴውንና የስልኩን ልውውጥ ከሰለለ በኋላ ባገኘው መረጃ ሙነወር በጣም አዝኗል። ምክንያቱም የበናት ጥርጣሬና ፍርሃት ልክ ነበር። ከዛም በላይ የገዘፈ እውነት ስለነበረው ሙነወር ያገኘውን ነገር ለበናት በቀላሉ እንዲህ ነው ብሎ የመናገር ድፍረቱን ስላጣ የአህመድን ድብቅ ሕይወት በገሃድ ፊት ለፊት እንድታየው አህመድ ወደ ተቀመጠበት ካፌ በናትና ሙነወር ተያይዘው በፍጥነት ገሰገሱ። በናት የአህመድ የተደበቀ እውነት ምን ቢሆን ነው ሙነወር በአካል እንድመጣ ያስገደደኝ እያለች በልቧ ታወራለች። ቦታው ጋር እስክትደርስ በፍርሃት ልቧ ተንጠልጥሎ ነበር። ከምታየው እውነት በኋላ አህመድ ላይ ያላት አቋም ግልጽ ይሆናል። አህመድን አምናው ታገባዋለች ወይንም እስከ መጨረሻው ከአህመድ ጋር ትለያያለች። ይህ ከሆነ ግን ልቧ ለሁለተኛ ጊዜ ክፉኛ ስለሚሰበር ከዚህ በኋላ ለትዳር ያላት አመለካከት ጤነኛ እንደማይሆን ቀድሞውኑ ታውቋታል። እናም የፈሩት ይደርሳል የጠሉት ይወርሳልና ነው ነገሩ። በናት ከፍርሃቷ ጋር ፊት ለፊት ተጋፈጠች። ሞቅ ባለው ካፌ ላይ በመካከለኛው ቦታ ላይ ክብ ሰርተው በሳቅና ጨዋታ የሰከሩ ሰዎች ይታዩታል። ከመካከላቸው አህመድ ተሰይሟል። አጠገቡ አንዲት ሙተነቂብ ሴት ሁለት ወንድ ልጆቿን በፈገግታ ተሞልታ እየቃኘቻቸው ነበር። ተነፋፍቀው የተገናኙ ይመስሉ ነበር። አህመድ በሚያወራው ወሬ ሁሉም ከት ብለው እየሳቁ ነበር። በናት ምራቋን ዋጠች። ያየችውን ነገር ለማመን ባለመፈለግ ስሜቷን ወደ ጥያቄ አሻገረች። ወደ ሙነወር ዘወር ብላ ምንድን ነው ሙነወር፣ ልታብራራልኝ ትችላለህ? ያየችው ነገር ካሰበችው በተቃራኒ እንዲሆን በሴኮንድ ዕድሜ ዱዓዋን እያደረሰች ሙነወርም በኑ አህመድ ባለትዳርና የሁለት ልጆች አባት ነው። የምትመለከታቸው እነሱን ነው። አሁን ላይ ኮንዶሚኒየም ተከራይቶ እያኖራቸው ነው እና ሁሌም እሁድ እሁድ ቀን እዚህ ካፌ መጥተው ይዝናናሉ። እውነታው ይሄ ነው በኑ። በናት በዚህ ጊዜ ራሷን እንደማዞር አደረጋት። እናም እንባዋን እያዘራች ወደ ቤቷ ገሰገሰች። ነገሩ ሁሉ አጥብቆ ጠያቂ የእናቱን ሞት ይረዳል ሆነባት። ታዲያ ይሄ ሁሉ ክስተት ከተፈጠረ ከ24 ሰዓት በኋላ ነገሩን እያስታወሰች በምሽት ላይ በሙነወር ጉትጎታ ሰፈራቸው ካለ ካፌ ጋር ቁጭ ብለው እያወጉ ነው። ሙነወር አስተናጋጁ ያመጣለትን ማኪያቶ እየተጎነጨ ክስም ወዳለችው በናት አይኖችን ልኮ በምን ቃል ሊያጽናናት እንደሚችል ከራሱ ጋር ግብ ግብ ገጥሟል። ሙነወር ቃል እየቸገረውም ቢሆን በኑ አሁን እንዴት ነሽ አለ በድፍረት መልሱን ያወቀው ያህል እየጠበቀ። ደህና ነኝ፣ ደህና መሆን አለሁ። እኔ ጠንካራ ሴት ነኝ ሙነወር፣ ይህንንም እንደማልፈው አውቃለሁ። ግን አንዳንዴ አንዳንድ መጥፎ ሰዎች አንተ ላይ የሚያሳርፉት በትር መጥፎነታቸውን ብቻ አይደለም፣ የመጥፎ ስራቸው አሻራ ራስን እንድትጠላ ማድረጉ ነው። ብዙ ከባባድ ስሜቶችን አስተናግጄ አውቃለሁ። ግን መካድ ይለያል። በጣም ቂል እንደሆንኩኝ የሚሰማኝ። በሐዘን አንገቷን ደፋች። ግን ራስሽም እኮ ብለሽዋል። አንቺ በጣም ጠንካራ ሴት ነሽ። ይህንንም ታልፊዋለሽ። ልክ ነህ። በጣም ያፈቀርኩትን እጅጉን የወደድኩትን የመጀመሪያ ፍቅሬን ላገባው 3 ቀን ሲቀረኝ ሞት ነጠቀኝ። ሁለተኛው ደግሞ ካደኝ። የሚገርም ነው አይደል? ማለቴ እድሌ ከሆነ ምን ማድረግ እችላለሁ? እቀበለዋለሁ። ግን በጣም የሚያስጠላው ነገር ከልጅነቴ ጀምሮ ይኖረኛል ብዬ ስመኘው ያደግኩት የምመኘውና የምናፍቀው ትዳር እነዚህ ክስተቶች ትዳርን እንድፈራውና እንድጠላው እያደረጉኝ መሆኑ ነው።
በጣም ከምወደው ሰው ጋር ብዙ ልጆች እንዲኖረኝ ይፈልግ ነበር። አሁን ግን ሙነወር ግራ እንደገባው ዝም ብሎ ያዳምጣታል። ትልቁ ቤት ውስጥ ያሉ ሰዎች ከራሴ በላይ ትርጉም ያላቸው በጣም የምወዳቸው ቤተሰቦች ናቸው። ግን እውነተኛ ወላጆቼና ቤተሰቦች አይደሉም። እኔ የማደጎ ልጅ ነኝ። እናቴንም አባቴንም አላቃቸው። ይህንን ድክመቴን አባቴ ዩሱፍና ልጆቹ ሙሉ አድርገውልኛል። ግን ሙነወር፣ በትክክል ልቤ መምታት የሚጀምረው የራሴን ቤተሰብ መመስረት ስችል ብቻ ነው። አሁን የበናት አይኖች በጉንጮቿ ላይ ተዘረገፉ። በዚህ ቅጽበት ወደ ሙነወር ልብ ላይ አንድ ሀሳብ ፈለቀ። አንቺ የሚሰማሽን የመካድ ስሜት ከአንቺ በላይ የምትረዳ ሴት ባስተዋውቅሽ ቅር ይልሻል? በናት እንቧ እየፈሰሰ ወደ ሙነወር ቀና ብላ እንቧን እየጠረገች፣ አንቺ የሚሰማሽን ከአንቺ በላይ የምትረዳሽ ሴት ነው ያልከው? ቆይ ማናት እሷ? ቆንጅየዋና ጠንካራዋ እናቴ ናት። በእርግጠኝነት ለአንቺ በጣም ጥሩ ነው የሚሆነው። ስለ አሳዛኝ የቤተሰባችን ታሪክ ከእሷ አንደበት ስትሰሚ ፈልገሽ የሚሆን ሳትፈልጊ መበርታትሽ ግድ ነው። አየሽ፣ አንዳንድ ጊዜ ከኛ የባሱ ያዘኑ ሰዎችን ታሪክ ስንሰማ የራሳችን እንደ ትንሽ ስለሚታየን ልባችንን ለማጀገን ይረዳናል። ፈቃደኛ ነች እንሂድ? በናት ፈገግ እያለች ደስ ይለኛል። እና መቼ ነው የምታስተዋውቀኝ? አሁን መሽቷል። ጎህ ሲቀድ አንቺ በፈለግሽው ሰዓት አስተዋውቅሻለሁ አለ። በናት በሙነወር ንግግር የከበዳት ሸክሟ በትንሹም ቢሆን እላዩዋ ላይ ሲራገፍ ታወቃት። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ክፍል 46 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።